ለመመለስ የሀገር ሽማግሌዎች ከህብረተሰቡ ጋር የሚያደርጉትን ጥረት እንደቀጠሉ መሆናቸውን የሀገር ሽማግሌዎችም አመልክቷል። ጎንደር ከተማን የጎበኘው አለምነው መኮንን ቀጣዩን ዘገባ ልኮልናል።
ሰሞኑን የሰው ሕይወትን የቀጠፈው የጎንደር ከተማ ግጭት አነሳሱ ኢትዮጵያውያን ያዳበሩት የፍቅርና የአንድነት እሴቶች በመሸርሸራቸው መሆኑን የጎንደር ከተማ ነዋሪዎች በስፍራው ለሚገኘው የዶቼ ቬለ ዘጋቢ አመልክተዋል። የእምነት አባቶችም ፈጣሪ የሰጣቸውን የመቻቻልና የመፈቃቀር ስራ ትተው በፖለቲካ በመጠመዳቸው ነው ሲሉ አንድ የከተማው ነዋሪ ተናግረዋል። እነዚህ እየጠፉ የመጡ የመቻቻል፣ የአንድነትና የመፈቃቀር እሴቶችን መመለስ እንደሚያስፈልግ ተገቢ ነው ብለዋል።
የእምነት መሪዎች በአብዛኞቹ የተሰጣቸውን ትክክለኛውን የእምነት ስርዓት፣ ሰውን ማክበር፣ ሁሉም ሰው የአዳም ልጅ መሆኑን፣ በእምነት ቢለያይም አብሮ መኖር እንደሚቻል፣ መግደል፣ ሰውን ማሰቃየት ኃጢአትም እንደሆነ መሆኑን ማስተማር ትተው ሁሉም እምነቶች ፖለቲካ ውስጥ ገብተው ሲዛክሩ ነው። ስለዚህ ማህበረሰባቸውን አላስተማሩ።
ሌላው አስተያየት ሰጪ በበኩላቸው ሁሉም ሃይማኖቶች ክፋትን አያስተምሩም፣ ይልቁንም የችግሩ ፈጣሪዎች በሃይማኖት ካባ የተወሸቁ ያሏቸው ፖለቲከኞች መሆናቸውን ነው የገለጹት።
ክርስትና ሃይማኖት እንደዚህ እንደዚህ እንደ ሰው ገደል ብሎ ወይም ቀማ ብሎት ብለን አናምንም። ሙስሊም እንደዚህ እንደሌለው ሁሉም ይረዳዋል። ከዛ በተረፈ ሁሉም ሰው የሚረዳውና አንድ እውነታ ግን አለ። እጅግ በጣም እስከዛሬ በብሔርም በጎጥም ሲታለሉ የነበሩ ፖለቲከኞች የመጨረሻ ምሽጋቸው ሃይማኖት ነው። ከዚህ በኋላ ይሄ ከሸፈ እኮ ሌላ አዲስ ምሽግ አያመጡም። ስለዚህ ይህን በሰላም የሚያኖሩና የሚያከባብሩ በትክክል እነዚህ ሰዎች እጃቸው አለበት ብሎ ቢያንስ ሰፈራችን ላይ እንኳ ያየናቸውን ሰዎች ለጊዜው ቢያስር ሰላም ይመጣል ብዬ አስባለሁ።
ወጣቱ ነገሮችን በምክንያት በመጠየቅና በመረዳዳት እንጂ በስሜት መጓዝ እንደማይገባው የጎንደር ከተማ የሀገር ሽማግሌው አቶ ባዩ በዛብህ መክረዋል።
ቄስ ተመታ በለው በዱላ፣ ሸኪ ተመታ በለው በዱላ ሊሆን አይገባም። ለምንድን ነው ምንድን ነው ረጋ ብሎ ለትውልድ ማይተርፍ ነገር፣ የዕለት ኑሮ የማያጋጭ ይሄ ነው መጠናት ያለበት እንጂ በስሜት ለሚነሳ ነገር አብሮ ሆያ ሆዬ ብሎ ህዝብን ማጋጨት፣ ሀገርን ማጋጨት ውጤቱ ሀገር ማበጥ፣ ጸጥታ ማደፍረስ፣ ያልሆነ ፖለቲካ አጃቢ መሆን ነው የሚመጣና እንደዚህ ያለ ነገር እስልምናውም ይሁን ክርስትናው ረጋ ብሎ እንዲያስብ ነው አደራ።
በሁለቱ ወገኖች መካከል የተፈጠረውን ችግር በዘላቂነት ለመፍታት የሽምግልና ስራዎች እየተካሄዱ እንደሆነም አቶ ባዩ አመልክተዋል።
እስልምናው የእስልምናው ህዝብ ወገን ተጎድቷል ይላል፣ ክርስትናው በክርስትናው ላይ ነው ግፍ የተፈጸመበት ይላል። ሁለቱንም ወገን ተው፣ መገዳደል አገር አያጸናም። ፍቅሩ ግን ይኸው ከሺህ ዘመን ጀምረን እስካሁን እኛ ደርሶ አንገዳደል። ክርስትና እስልምና እየተባለ እና ይሄን ያልኩኝ ሁሉ ይሰሙኛል። እስልምናውም ክርስትና ይሰማኛል። በእውነት እኔም እውነት ለበጥ አልናገርም። አሁን ያን ብለን እያስማማን ያለን እስልምናውም ክርስትናውም አሁን እየሰማን እያዳመጠን ነው።
በከተማዋ ተፈጥሮ የነበረውን አጠቃላይ ውድመትና አደጋ የሚያጠና ቡድን ተቋቁሞ እያጠና መሆኑን የተናገሩት ደግሞ የጎንደር ከተማ አስተዳደር ተቀዳሚ ከንቲባ አቶ ዘውዱ ማለደ ሲሆኑ ከ200 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግረዋል። አሁን በጎንደር ከተማ አንጻራዊ መረጋጋት ያለ ሲሆን የጸጥታ ኃይሎች ከተማዋን በግልጽ መኪና ሆነው የቅኝት ስራ ሲያከናውኑ ተመልክተናል። አለምነው መኮንን ለዶይቼ ቬለ ራዲዮ ጎንደር።
ተከራይቶ ከሚኖርበት ቤቱ በአጥር ዘለው በገቡ ሰዎች ታፍኖ ከተወሰደ አንድ ሳምንት የሆነው የጋዜጠኛ ጎበዜ ሲሳይ ሁኔታ እስካሁን የት እንደሚገኝ አለመታወቁም አስጨንቆኛል ሲሉ ባለቤቱ ለዶይቼ ቬለ DW ተናግሯል። የጋዜጠኛው ጠበቃ እስሩ በሚሰራው ስራ ይሁን በሌላ ምክንያት እስካሁን ማወቅ እንዳልቻሉና የጸጥታ አካላት ጋዜጠኛው የት እንደታሰረ ሊነግሯቸው እንዳልቻሉ ገልጿል። ሰለሞን ሙጬ ከአዲስ አበባ ቀጣዩን ዘገባ አጠናቅሮልናል።
የጋዜጠኛ ጎበዜ ሲሳይ ባለቤትና የሁለት ልጆቹ እናት ወይዘሮ መሰረት ደሳለ እንደሚሉት ጋዜጠኛውን አጥር ዘለው የገቡ ሰዎች ተከራይቶ ከሚኖርበት ቤት አፍነው ከወሰዱትና ደብዛው ከጠፋ አንድ ሳምንት ሆኖታል። አክለውም ለድምፅ አልባዎች ልሳን ሆኖ ከማገልገል በቀር ጎበዜ ለእስር የሚዳርገው የተለየ እቅድና ዓላማ አልነበረውም።
በአጥር ዘለው ገብተው ከጧቱ 4 ሰዓት ላይ ለጥያቄ ትፈለጋለህ ብሎ መጥተው እንደወሰዱት ነው የማውቀው። ሌላም እቅድም ኑሮት አያውቅም። ለምን እንደታሰረ ራሱ እኛ አናውቅም። የስራ የሚያስተዳድረን እሱ ነው። እኔ ምንም አይነት ገቢ የለኝም። ሁለት ልጆች አሉ።
ጠበቃው አቶ አዲሱ አልጋው ጋዜጠኛው ከታፈነበት ዕለት ጀምሮ ወደ የሕግ አካላት እየተጓዙ ቢጠይቁም የት እንደሚገኝ የሚነግራቸው አላገኙም። በደረቅ ወንጀል ይጠርጠር በስራው ምክንያት ማወቅም አልቻሉም። ሆኖም ለአፈና የሚዳርገው ስጋት እንዳልነበረው ግን ያምናሉ። ተደብድቦ ሆስፒታል ታይቷል እየተባለ ስለሚነገረው መረጃም ጠይቀናቸው ነበር።
እሱ መረጃ መሰራጨት በእኔም ሆነ በቤተሰብ ላይ ከፍተኛ ጫና ፈጥሮ ስለነበረ ትናንትና ሄጄ ነበረ እዛው ሆስፒታሉ። ካርድ ሳይወጣ ሕክምና አይደረግም። ስለዚህ የመረጃው ሐሰተኝነት ከዚህ ይጀምራል። ሁለተኛ ደግሞ በዕለቱ ጋዜጠኛ ጎበዜ ሲሳይ በተባለው ዕለት እኛ ጋር መጥቶ ያደረገው ሕክምና የለም የሚል ምላሽ ነው የተሰጠኝ። ያው የሐኪሞችን ለማመን ተገድጃለሁ። ያ ማለት ግን አሁን እሱ ጋር ድብደባ አልተፈጸመ ምናምን ብዬ ለመሞገት አይደለም። ያለበት ሁኔታ አላውቅም። ግን at least የካቲት ሆስፒታል መጥቶ ታክሟል የሚባለው መረጃ ግን ትክክል እንዳልሆነ እንግዲህ ከሆስፒታል አረጋግጫለሁ።
ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽነር የጋዜጠኛው እስር እንዳሳሰባቸው ገልጸዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኞችን ከሕግ ውጭ ሰውሮ ማቆየት ይቆም በሚል ድርጊቱን ተቃውሞታል። እንዲህ ያለው ተደጋጋሚ ድርጊት የሀገራችን የፍትህና የዳኝነት ስርዓት የመገናኛ ብዙኃን ስጋት እንዲሆን ማድረጉንም ገልጿል። ማህበሩ ጋዜጠኛው ለምን የት እንደታሰረ እንዲገለጽም ጠይቋል። የማህበሩ የህዝብ ግንኙነት ኃላፊ ዳዊት በጋሻው።
በኢትዮጵያ የአመራር ለውጥ ከመጣ በኋላ በተለይ ከፍተኛ ተስፋ የተጣለበትና ያድጋል ተብሎ ተገምቶ የነበረው የመገናኛ ብዙኃን ዘርፍ ነበረ። ይህ ዘርፍ የሚያድገው እንግዲህ በባለሙያዎቹ ነው። ባለሙያዎቹ ሀሳባቸውን በነጻነት ሲገልጹ፣ የሀሳብ ብዝሃነት ሲከበርና ጋዜጠኞችም ያለምንም መሳቀቅ ስራቸውን ሲሰሩ ነው ይሄ ለውጥ ይመጣል ተብሎ የታሰበው። ለውጡ መጥቷል ከተባለበት ጊዜ በኋላ ግን በተደጋጋሚ ጋዜጠኞችን አፍኖ የመውሰድ፣ ፍርድ ቤት ሳያቀርቡ አስሮ የማቆየት ነገር በጣም የተለመደ ሆኗል። የኢትዮጵያ መንግስትና ከፍተኛ የስራ ኃላፊዎችም ከዚህ ድርጊታቸው እንዲታቀቡና የሀሳብ ብዝሃነትን እንዲያከብሩ ለመጠየቅ ነው። ይሄ መቆም ካልቻለ በሀገሪቱ የመገናኛ ብዙኃን ዘርፍ ላይ ከፍተኛ አደጋ ደቅኗል ብለን የምናምነው።
ጋዜጠኞችን አፍኖ መውሰድ፣ ሰውሮ ማቆየት፣ ካቆዩም በኋላ መፍታት በተለይ ከቅርብ ወራት ወዲህ የተለመደ እየሆነ መጥቷል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባም።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ ሳምንታዊ ዝግጅቶቻችን ከመቅረባቸው አስቀድሞ ለአፍታ አጠር ያለ ዜማ እንሰማለን።
የጎዳናው ላይ ከሚመላለሰው እኔ ስመከራ እሱ አይደለም ሰው። የጎዳናው ላይ ከሚመላለሰው እኔ ስመከራ እሱ አይደለም ሰው። እውነት እያለ ነው ባደር በቦታው፣ ምን ይሆን አምላኬ የሁሉ ዝምታ? የትኛው ጋራ ነው የሆነ ከለለኝ? ብጠራው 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 ዝም አለኝ። ሰምቶ ሰምቶ ዝም ያለ፣ ሰምቶ ሰምቶ ዝም ያለ፣ ሰምቶ ሰምቶ ዝም ያለ።
ዜማውን ወደ በኋላ ላይ ጊዜ ካለን እንመለስበታለን። ወደ ሳምንታዊ ዝግጅቶቻችን ተሻግረናል። የአድማጮች ማህደር ነው ቀዳሚው። አዘጋጇ ልደት አበበ።
የአድማጮች ማህደር።
ጤና ይስጥልን የተከበራችሁ የዶቼ ቬለ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ የዛሬው ቀዳሚ መልእክት የደረሰን በፖስታ ቤት ከአላዛር ሄራኖ ነው፣ ከከምባታ ጠንበሮ ዞን። ጸሐፊውም የከበረ ሰላምታ ካቀረቡ በኋላ ሶስት ነገሮች እንዲሻሻሉ ይጠይቃሉ። አንደኛ፣ ከሙድለ ጀምሮ ቦኔ ባሻ ዋሮ እስከ ግዳ ሰንጋ ድረስ መንገድ እንዲሰራ በግሬደር እየተመነጠረ ይወገዳል። ቀጥሎ መንገድ ስራ ይሰራል በማለት ደግሞ ባህር ዛፍ ከተቆረጠ በኋላ ስራው ባለበት ከቆመ እነሆ አንድ ዓመት ሆነው ይላሉ ጸሐፊው። ቀጥለውም እና ሰው ወይ ከባህር ዛፉ አልሆነ ወይ ደግሞ ከመንገዱ ሳይሆን ቀርቷል። መንገዱ በክረምት በጎርፍ ተቦርቡሮ፣ በበጋ ደግሞ አቧራውና ብናኙ ለሰውና ለእንስሳት ጠንቅ ሆኗል ይላሉ ጸሐፊው። ሁለተኛ እንዲሻሻል የጠየቁት ነገር ደግሞ በሙድላ አካባቢ አንድ ወንዝ እንዳለ ጠቁሞ ይህንን ወንዝ ለማቋረጥ ደግሞ የድልድይ ስራ ተጀምሮ እንደነበርና ይህም ስራ መቋረጡን ይጠቁማሉ። ባልታወቀ ሁኔታ ስራው ተቋርጧል። ይህም ከሆነ 10 ዓመት በላይ ሆኖታል ይላሉ። እናም በዚህ መንገድ ወላድ እናቶች፣ ህጻናት፣ በሽተኞች ወደ ወረዳው ሆስፒታል ለመሄድ ሲሉ አጉል ቦታ ወድቀው ይቀራሉ ሲሉ ይጠቁማሉ። በየጊዜው ሰዎች በሞተር ሳይክልም እንደሚጓዙና እንደሚገለበጡ ጸሐፊው ይጠቁማሉ። የጸሐፊው ሶስተኛ ሀሳብ ደግሞ የመጠጥ ውሃን ይመለከታል።
የመጠጥ ውሃ ችግር ዛሬም የተለመደ ችግር ነው ይላሉ አላዛር። ቦታውን በትክክል ሳይገልጹ የተሰራው ግንብ ፈርሶ ከቧንቧው ብቻ ውሃ ይወርዳል፣ ማጠቢያ ገንዳው ፈርሷል በማለት እነዚህ ሶስት ነገሮች እንዲስተካከሉ እና ዶይቼ ቬለዎች ባካችሁ መስማት ለሚችለው ለመንግስት አካል ብሶቴን አሰሙልኝ እያልኩኝ ሀሳቤን እቋጫለሁ ብሏል አላዛር ሄራኖ ከከምባታ ጠንበሮ ዞን በላኩት ደብዳቤ። ዋና ሳጅን ሰለሞን ማሞ ደግሞ ሐሙስ ዕለት በላኩልን መልእክት ለመላው ኢትዮጵያውያን በሙሉ እንኳን ለ81ኛው የጀግኖች አርበኞች በዓል በሰላም አደረሳችሁ። በዓሉን ስናከብርና ስናስታውስ አባቶቻችን ለሀገራችንና ለእኛ ለአሁኑ ትውልድ የዋሉትን ውለታ በማስታወስ እንዲሁም የእነሱን ጀግንነት፣ አንድነትና ወኔ በመውረስ ሀገራችንን ከውጭና ከውስጥ የጥፋት ኃይሎች ዓላማና እቅድ በማምከን የአርበኞችን ታሪክ በእኛ በልጆቻቸው በመድገም የበለጸገች ኢትዮጵያን እንመስረት ይላሉ ዋና ሳጅን ሰለሞን ማሞ። ቀጥለውም ለትናንት ባለውለታ አባቶቻችን ክብርና እውቅና እንስጥ። ያለ ትላንትና ዛሬ አልተገኘችም፣ ያለ አባቶቻችን እኛ አልተገኘንም። ስለሆነም የትናንትናን ምርጥ ተሞክሮ በመያዝ ለዛሬ መብራት በመሆን ለነገና ለቀጣዩ ትውልድ ምቹ የሆነች አንድነቷ የተጠናከረ ኢትዮጵያን ከስጋት ነጻ የሆነ ማህበረሰብ በመፍጠር የበኩላችንን ድርሻ እንድንወጣ እጠይቃለሁ። የዛሬው መልእክቴ ነው። ዋና ሳጅን ሰለሞን ማሞ ብለዋል የዘውትር ደንበኛችን ከወረባቦ። አበራ ውዱ ደግሞ ከሱዳን ገዳሪፍ በላኩት መልእክትም እንኳን ለ81ኛው የአርበኞች ቀን አደረሳችሁ ካሉ በኋላ ጀግኖች አርበኛ አባቶቻችን ቂም በቀል በጥላቻ ተሞልቶ የመጣውን የፋሽስት ወራሪ 5 ትልቅ ዓመት ሙሉ በዱር በገደል ተዋግተው ነጻነት ያጎናጸፉንን ማስጠበቅ ተስኖን እርስ በርሳችን ስንጋደል፣ ስንቋሰል፣ ስንጋጭ፣ ስንፋጭ ይኸው 50 ዓመት ሞላን። ታሪካችንን እንኳን በውል መረዳት አቅቶን በውርስ ድብርት እየሄድን የእኛን ጀግኖች አባቶች ታሪክና ጀግንነት ኢትዮጵያን እኛ የፈጠርናት እስኪመስል ድረስ እየተናቆረን ጊዜያችንን ከመጨረስ ተስማምተን ታሪካችን ምን እንደሆነ እንወቅ። የጀግኖች አባቶቻችን ነፍስን አጸደ ገነት ያወርስልን። አበራ ውዱ ነኝ ከሱዳን ገዳሪፍ ብለዋል። ቀጥለን ደግሞ በድምጽ የደረሱንን መልእክቶች እናሰማችሁ።
ባለው ውድ ጀርመኖች ለአብይና ለተከታዮቹ አንድ የምታስተላልፉልኝ ጽንፈኝነትን፣ አክራሪነትን፣ የጥላቻ ንግግር ስለማቆም ማውራት እኮ ፈጽሞ የሚቻል ነገር አይደለም። እነዚህ ነገሮች ከስርዓቱ ባህሪ የሚመነጩ መሆኑን ጎሰኝነቱን አቅፌ አክራሪን ተጓዋጋለሁ ማለት ከስጋው ቀርቶ ከመረቁ ይሁንልኝ እኮ እንደማለት ነው። ይሄ ደግሞ ራስን ከማታለል ውጭ የሚሆን ነገር አይደለም። ህብረተሰቡ እኮ ወደ ከፋ የሃይማኖት ጎሳ ግጭት እየገባ ያለው እኮ በአውዳሚና ከኋላ የሆነ እኮ ፖለቲካ ምክንያት መሆኑ እኮ ነው። ለምን የአብይ አህመድ መንግስት እስካሁን ድረስ የዘር ፖለቲካን እኮ እስካሁን ድረስ ሊያቆም እኮ አልቻለም። በዚህ ነው እኮ እየገፋ ያለው። ከዚህ ከፋፋይ ፖለቲካ መውጣት ካልተቻለ ግን ጥላቻውና ግጭቱ ከቁጥጥር ውጭ ሆኖ የለየለት አገር የማፍረስ ሁኔታ እንደሚያጋጥም እኮ ይሄ እኮ ግልጽ ነው። በአጭር ጊዜ ውስጥ ኢትዮጵያ እንደምትፈርስ የታወቀ ነው። ለምን ነገሮች ሁሉ ከጎሳ ፖለቲካ አሁን ደግሞ ወደ ሃይማኖት ፖለቲካ ሄዷል። እና ይሄን ለማለት ፈልጌ ነው። በጣም አመሰግናለሁ። Bye።
እኛው ቋንቋ አዘጋጆች እንደምን አላችሁ? አጠቃላይ የኢትዮጵያን ሕዝብ ሆነ የዓለም ሕዝብ የሃይማኖት መሪዎችን ያቋቋማቸው ወይም ደሞዝ የሚከፍላቸው መከራ በሕዝብ ላይ እንዳይመጣ፣ ጦርነት እንዳይመጣ እግዚአብሔርን ለምነው ሰላም እንዲያመጡ ነው። ሰላም ካላመጡ ጦርነት ከሆነ ደግሞ መንግስታት እርስ በርሳቸው መንግስታት ጎረቤትና ጎረቤት ሲጣላ ከመሀል ገብቶ መገልገል እንዳለባቸው እግዚአብሔር ያዛቸዋል። የኢትዮጵያን ሕዝብ ሆነ የዓለም ሕዝብ ለምሳሌ የአሜሪካና ሩሲያ እርስ በርሳቸው እየገጠሙ እግዚአብሔር ሁሉም ሕዝብ ክቡር ነው ብሏል። ሰውን አጥፍቶ እንዲኖር እግዚአብሔር አይፈቅድም፣ ራሱ ይጠፋል። አሜሪካ አንዱን ሀገር አጥፍቼ እኖራለሁ ብትል አትችልም። ሩሲያም አሜሪካን አጥፍቼ እኔ በነግሼ እኖራለሁ የሚለው የእግዚአብሔር ትእዛዝ ስላልሆነ አያዋጣቸውም። በመካከል ህዝቦች የማያውቁ ህፃናቶች ወላጅ አልባ ሆነው እየቀሩ ነው። የዓለም ህዝብም ሆነ የኢትዮጵያ ህዝብ የሃይማኖት መሪዎችን ከጦርነት መሀል ገብተው እንዲገለግሉ ወይም መንግስታት የተሳሳቱትን ስህተት እንዲያርሙ አላደረጉም። የኢትዮጵያም ህዝብ ሆነ የዓለም ህዝብ ስህተተኛ ነው። የሃይማኖት መሪዎች ወደ ጠበኞች መንግስታት ገብተው መሀል ገብተው እንዲያስታርቁ ወይም ግጭትን ጦርነትን እንዲያስወግዱ ግፊት አላረገም። ይህን ጋዜጠኞች ይህን እንዲሰሩበት ብዬ እጠይቃለሁኝ። ገብረስላሴ ጌታሁን ከሰቆጣ ኢትዮጵያ።
ቀጣዩ መልእክት የደረሰን ከፌስቡክ የቀጥታ ስርጭት ደንበኛችን ኡምፈራን ነው። እሷም ሰላም ጤና ይስጥልኝ ዶቼ ቬሎች፣ በቅድሚያ የከበረ ሰላምታዬ በያላችሁበት ይደርስ ዘንድ ልባዊ ምኞቴ ነው። ራሴን ማስተዋወቅ አይጠበቅብኝም፣ ምክንያቱም ከቤታችሁ ከገባሁ ዓመታት ተቆጥሯል። እንዳሁኑ በፌስቡክ ሳይሆን በያኔው ከቀኑ 11 ሰዓት በነበረ ክፍለ ጊዜ በራዲዮ ነበር የማዳምጣችሁ። አሁን ጊዜው ተሻሻለና በእጅ ስልኬ ነው። ያ ማለት ግን አሁን ራዲዮ የለም ማለት አይደለም። ከአድማጭነት ወደ የአድማጮች ማህደር ተሳታፊነት ያመጣኝ ባለፈው ጊዜ በዚህ ዝግጅት ልጅ አብዱል ሐኪም ማለትም የደንበኛችሁ የጥቁር አሚን ልጅ የሰጠው አስተያየት ነው። ለአስተዋይነቱ እኔም አድናቂው ነኝ። እኔም እንደሱ የዶቼ ቬለ ሴት ጋዜጠኞች ከሌሎቹ ሲታይ ከፍተኛ ቦታ እንዳላቸው፣ በስራቸው ጠንካራና ተወዳጅ እንደሆኑ ነው የምረዳው። ለዛም ነው ፕሮግራማችሁን ካለኝ ሰዓት ተሻምቼ የማዳመጣችሁ። ልጅ አብዱል ሐኪም በርታ፣ የአባትህ ልጅ ሁን እላለሁ። እንደ ጀማሪ ለዛሬው እዚህ ላይ ይብቃኝ። ኡምፈራን ነኝ ከሳውዲ አረቢያ ጅዳ ይላል መልእክት። ስማቸውን እንዳንገልጽ የጠየቁን አድማጭ ደግሞ ከከፋ በላኩት መልእክት ከሰላምታ ቀጥለው በዚህ ዝግጅት ሚያዝያ 15 ቀን 2014 ዓ.ም በዚህ በአድማጮች ማህደር ዝግጅት በተላለፈ አንድ መልእክት ላይ ተመርኩዘው እንደጻፉ ገልጸውልናል። ይህም የብሔር ብሔረሰቦች ስራ ቋንቋ ምን ያህል ተጽዕኖ እንደፈጠረባቸው ጸሐፊው የገለጹበት ነበረ። እኚህም ስማቸው እንዲገለጽ ያልፈለጉት ጸሐፊ ደረሰብኝ የሚሉትን ነገር ዘርዝረው ጽፏል። ይሁንና ስሞት እንዳይገለጽ የፈለጉት ውድ ጸሐፊ ፍርድ ቤት ቀርበው በቋንቋ የተነሳ የደረሰብውን ውጣ ውረድ የገለጹበት መልእክት ግልጽ አይደለም። ምናልባት ወደፊት ዘርዘር አድርገው ሊጽፉልን ይችላሉ። ይሁንና ጸሐፊው ለሰበር ሰሚ ፍርድ ቤት 32 ገጽ ያለው ማስረጃ አስተርጉመው ማቅረብ እንደነበረባቸውና ለዚህም ለትርጉም ለአንድ ገጽ 500 ብር እንደተጠየቁ ገልጸውልናል። ይህንንም መክፈል ባለመቻላቸው የተነሳ ክሱን ማስቀጠል አለመቻላቸውን በመግለጽ የብሔር ብሔረሰቦች ቋንቋ እሳቸውም ላይ ተጽዕኖ እንደፈጠረባቸው ተናግረዋል። እሳቸውም ከፋኛ ቋንቋ እንደሚችሉም ተናግረዋል። የሀረሩ ደንበኛችን መቶ አለቃ ውቤ ታሪኩ ደግሞ ብዙ መልእክቶች ነው ይላኩልን። ቀጥለን አንዱን ለዛሬ እናሰማችሁ። ኢትዮጵያዊን ምን ነካው ይላል ርዕሱ። መረዳዳት፣ መተጋገዝ፣ አንድ ሆኖ መቆምን እንጂ አባቶቻችን ያስተማሩን ከሰብአዊነት ባህሪ አፈንግጦ የወጣ አረመኔያዊነትን አይደለም። ይሁንና መሬት ሲያረጅ እንክርዳድ ያበቅላል እንዲሉ እኛም የነሱ ልጆች ሆነን በስማቸው ተጠራን። ቀኑ ቅዳሜ ሚያዝያ 15 2014 ዓ.ም ነው። በዕለቱ ከእድሜ ጋር ተያይዞ የመጣ ይሆን ወይም ሌላ ምክንያት አላውቅም፣ ያለ ወትሮዬ ሰውነቴ ድክምክም ድቅቅ ብሎ ዝሏል። ፈጠን ብዬ አልጋዬ ላይ ጋደም አልኩኝ። እንቅልፍ ይዞኝ ጭልጥ አለ። ያን ዕለት ምን እንደሆነ አላውቅም። ቀንና ሌሊቱን ተኝቶ የመቆየት ልምድ የለኝም። ከተወሰነች ሰዓት በኋላ ባኖ የመነሳት ባህሪ አለኝ። ከነቃው ደግሞ በሀሳብ መንሳፈፍ ነው። ሀሳብ የማንኛውም ሰው ተፈጥሯዊ ባህሪ ይመስለኛል። ይለያይ እንጂ ሁሉም በደረጃው ያስባል። አሁን ላይ የኑሮ ውድነቱ፣ የጸጥታው ችግር ተደማምሮ ብቻውን እያወራ የሚሄደው ብዙ ነው። እረ ሰው ቻይ በመሆኑ እንጂ አሁን እየደረሰ ያለው ሁኔታ አያስጮሁም ብላችሁ ነው። ከተጫነኝ ቀስ በቀስ እንደነቃው ቶሎ ብዬ ቴሌቪዥኑን ከፈትኩት ካሉ በኋላ መቶ አለቃ ውቤ ታሪኩ የተመለከቱትን ይገልጻሉ። ስርጭቱ ትኩረት ያደረገው ከአርገሌ ወረዳ ተፈናቅለው በሰቆጣ መጠለያ ጣቢያ በስቃይ ላይ ስላሉ ተፈናቃዮች ነበረ። በአንድ መጠለያ ጣቢያ ከ15 ሺህ በላይ ተፈናቃዮች ተጠልለዋል። በቂ የምግብ፣ የመጠለያ፣ የሕክምና፣ ሌሎች መሰረታዊ ፍጆታ አቅርቦቶች የሉም። ሴቶች፣ ወንዶች፣ ህጻናትና አረጋውያን እንደ ጉድ ፈስዋል። ተጎሰቃቅለው ሳይሞቱ አፈር የለበሱ ይመስላሉ። ሰው ስለመሆናቸው ያጠራጥራሉ። ሁሉም ተጎድተዋል። የአንዷ እናት ግን ከሁሉም ለየት ይላል። መንታ ወልዳ ተኝታለች። መታረስ የሚባል የሚታሰብ የሚታለም አይደለም፣ ግን ተፈጥሮ ነውና ወልዳለች። ምግብ፣ ልብስ፣ መጠለያ የላትም። ህጻኖቹ እንደ አልባሌ ዕቃ ወድቀዋል። ከላያቸው ላይ ዝንብ ግር ብሎ ያርፋል፣ ይነሳል። እነዚህ ህጻናት ምንም የሚያውቁት ነገር የለም፣ ግን ዓለም ለዚህ መከራ የጠራቻቸው ይመስላሉ። ህጻናት ሲርባቸው እናትን በለቅሶ ማስገደድና የሚፈልጉትን ማግኘት ነው። ቢያስገድዷትስ? ያጣች የነጣች ዓለም ፊቷን ያዞረችባት እናት ከማዘን ከመኮማተር በስተቀር ከየት አምጥታ የእናትነት ፍቅሯን ትለግሳቸው?
በዚህ አጋጣሚ የሰቆጣና አካባቢው ሊቀ ጳጳስ የሆኑትን ብፁዕ ወቅዱስ አቡነ ባርናባስን ሳላመሰግናቸው አላልፍም። ብፁዕነታቸው በስደተኞች መጠለያ እየተገኙ ችግራቸውን አብረው ይካፈላሉ፣ ማጽናናትና አባታዊ ምክርን ይለግሳሉ። ብፁዕነታቸው አንድ ቃል ለመናገር እንባ ይተናነቃቸዋል። አዎ፣ ከማልቀስ ውጪ ምን ያደርጉት? ለመሆኑ ይህ ሁሉ ስቃይ ከየት መጣ? ለምንስ አስፈለገ? እነዚህ ሰዎችስ ምን በደሉ? ምን አደረጉ? ይህ ጥያቄ ለተፈናቃዮች ቤት ንብረት የወደመባቸው ብቻ ሳይሆን ለመላው የሰው ልጅ ጥያቄ ሊሆን ይገባል። እነዚህን ንጹሐን ገድሎ አጎሳቅሎ የሚገኝ ስልጣንና የሚበላስ እንጀራ እንደ ሰው ለሚያስብ በስልጣን ለመከበር ወይስ ለውርደት ነው? የሚበላውስ እንጀራ ለስጋ ወይስ ለነፍስ? መልሱን ለአድማጭ ትቸዋለሁ ብለዋል መቶ አለቃ ውቤ ታሪኩ። ማን መሐመድ ለተጎዱ ወገኖቻችን ነፍስ ይማር የሚል አጭር መልእክት ልከዋል። ጥቁር አሚን ደግሞ ከደሴ ሚያዝያ 18 ቀን በጎንደር ከተማ የተፈጸመው ከባድ ወንጀል እጅግ አሳዛኝ ብቻ ሳይሆን አሳፋሪና አስነዋሪ ነው ይላሉ። ይህንንም እንድል ያነሳሳኝ ለብዙ ዘመናት ተከባብሮ የኖረው ማህበረሰብ በጥቂት የኔ የበላይ ብቻ ብለው በተነሱ አካላት የተፈጸመ ስለመሆኑ ጥርጥር የለውም። የሚያሳዝነውም ይኸው ነው። ክስተቱ የመጨረሻ በጥላቻ ገመድ በተተበተቡ አካላት መፈጸሙ ነው። ጉዳዩ ምንም አይነት የፖለቲካ አጀንዳ የለውም። ክስተቱ ፖለቲካዊ ነው ብለው የሚሉ ካሉ ተሳስተዋል ባይ ነኝ። እናም ወገኖች፣ ይቺ ሀገር እኮ አይደለም ለኛ ከኛም አልፋ ለብዙዎች የምትተርፍ አገር ነች። ታዲያ ምንስ አገዳድለን? አንድ ጥያቄ አለኝ። ጥያቄውም ገዳይስ ማን ነው? ሟችስ ማን ነው? ገዳይስ ለማን ብሎ ነው አብሮ እየበላ አብሮ እያደገ ወገኑን የሚገል? አሁን አሁንማ እዚህ ቦታ ሰው ተጨረሰ፣ ንብረት ወደመ፣ የሃይማኖት ተቋማት ነደዱ፣ ብቻ ሁሉንም ነገር ተላመድ ነው መሰል ክስተቱ ከእለት ወደ እለት እየተስፋፋ መጣ። በጣም የገረመኝ በሀገረ ወሎ ሙስሊም ክርስቲያኑ ተከባብሮና ተፋቅሮ እንዴት እንደሚኖር በደሴ ከተማ ያየሁትን ትዕይንት በሌላም አካባቢ ያሉ ወገኖች ከወሎ መማር አለባቸው ብዬ የጻፍኩት መልእክቴ በአየር ላይ እንደዋለ በሳምንቱ ይህ ድርጊት በጎንደር መፈጸሙ በጣም አሳዝኖኛል። እናም የጎንደሩ ክስተት የጥላቻ የመጨረሻ ጥግ እንጂ ፈጽሞ ፖለቲካዊ አይደለም። ለዚህ ሁሉ ጥፋት ተጠያቂው የክልሉ የጸጥታ አካልና በወንጀሉ ላይ የተሳተፉ አካሎች ናቸው የሚል እምነት አለኝ። አመሰግናለሁ ብለዋል ጥቁር አሚን ከደሴ በዚህ ሳምንት። በመጨረሻ አካል ጉዳተኛ እንደሆኑና ተከታዩን ግጥማቸውን በአየር ላይ እንድናውላላቸው የጠየቁንን የገበየው ጀንበሩን መልእክት እናሰማችሁ። የግጥሙ ርዕስ የገደል ጫፍ ቆሜ ይላል። መፈጠሬን ጠላሁ የአዳም ዘር መሆኔ፣ ሰው በሰው ሲበደል እያየሁኝ ባይኔ፣ ሰላምና እውነት በጠፋበት ምድር በሸዋማው ዓለም ሳልፈጠር ብቀር፣ የሚጠጣ የሚበላው የሚለብሰው ሳያጣ፣ የሰው ስጋ ጎርሶ ደሙን የሚጠጣ የሰይጣን በረከት አዲስ ትውልድ መጣ። ተንቀሳቃሽ አፈር ገላ ተሸክሜ መኖሬ ከበደኝ ከገደል ጫፍ ቆሜ። ከማዕከላዊ ጎንደር ገበየው ጀንበሩ የጻፉት ግጥም ነው። አድማጮች፣ በዚሁ የዛሬው የአድማጮች ማህደር ዝግጅታችን ይጠናቀቃል። ጻፉልን ወይም ደውሉልን። ልደት አበበ ነኝ። መልካም ሳምንት።
የፕሬስ ነጻነት።